ፓስፖርት ለማውጣት አዲስ አሰራር መዘርጋቱን ሰምተናል። ሁለት ማስረጃዎችን በማቅረብ ብቻ በ15 አዳዲስ ቅርንጫፎች ፓስፖርት ማግኘት ይቻላል ተብሏል። በሌላ በኩል ደግሞ የ70 ካሬ ቤት መከልከሉን አውቀናል። ይህንን ተከትሎ በርካታ ሰዎች ያቀረቡት ጥያቄ በተደጋጋሚ ውድቅ መደረጉን ያገኘነው መረጃ ያሳያል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ፓስፖርት ለማውጣት አዲስ አሰራር መዘርጋቱን ሰምተናል። ሁለት ማስረጃዎችን በማቅረብ ብቻ በ15 አዳዲስ ቅርንጫፎች ፓስፖርት ማግኘት ይቻላል ተብሏል። በአገልግሎቱ ላይ የሚነሳበትን ቅሬታ ለመፍታት ላለፉት 4 ዓመታት የሪፎርም ስራዎችን ሲሰራ የቆየው የኢሚግሬሽንና የዜግነት አገልግሎት በተጠናቀቀው በጀት ዓመት 34.1 ቢሊዮን ብር ገቢ መሰብሰቡን አስታውቋል። የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አገልግሎት አሰጣጡን ከእጅ ንክኪ ነፃ በሆነ መንገድ ለመስጠት የሪፎርም ስራዎች ተሰርተዋል ብለዋል። ተቋሙ ከአዲስ አበባ በተጨማሪ የአገልግሎት አሰጣጡን በክልሎችም እያስፋፋ ነው ያሉ ሲሆን፣ ዋነኛ ዓላማውም ዜጎች ያለምንም ተጨማሪ እንግልትና ወጪ በአቅራቢያቸው በሚገኙ ቅርንጫፎች ቢሮ አገልግሎት እንዲያገኙ ማድረግ እንደሆነ ገልጸዋል። የተቋሙ የፓስፖርት አገልግሎት ዳይሬክተር አቶ ሙሉጌታ ታደሰ በበኩላቸው ፓስፖርት ለማውጣት የልደት ካርድና ዲጂታል መታወቂያ ያለው ማንኛውም ኢትዮጵያዊ ዜጋ ያለ ቅድመ ሁኔታ አገልግሎት እንደሚያገኝ ተናግረዋል። ማህበረሰቡ ባለማወቅ ከህገወጥ ደላሎች ጋር በመነጋገር አላስፈላጊ ድርጊት እንደሚያደርጉበት ሁኔታ መኖሩን አንስተው ከዚህ መሰል ድርጊት ራሱን መጠበቅ ይኖርበታል ሲሉ አሳስበዋል። በተቋሙ በተቀመጠው አሰራር መሰረት ከመደበኛ እስከ አስቸኳይ ፓስፖርት እንደሚሰጥ የገለጹ ሲሆን፣ ህብረተሰቡ ሁለቱን አማራጭ በመጠቀም አገልግሎቱን ማግኘት እንደሚችል ገልጸዋል። አገልግሎቱን ለፈለጉ ሁሉም የአገሪቱ ዜጎች ተደራሽ ለማድረግ 15 ቅርንጫፎች መከፈታቸውን አንስተው እነዚህ አዳዲስ የተከፈቱ ተቋማት ቀጣይ ዓመት ስራ ይጀምራሉ ብለዋል። እነዚህ 15 ተቋማት ከክልል ከተሞች ርቀው የሚገኙ ከተሞች ላይ መከፈታቸውን የገለጹ ሲሆን፣ ይህም ሁሉንም የማህበረሰብ ክፍል ተደራሽ ለማድረግ ያለመ መሆኑን አስታውቀዋል። ለተቋሙ ችግር የሆነው በህገወጥ መንገድ አገልግሎት ማግኘት የሚፈልጉ ተገልጋዮች መበራከታቸው መሆኑን አንስተው ይህንን ተግባር የሚፈጽሙ ሰዎችን ከሚመለከተው አካል ጋር በመሆን የቁጥጥር ስራ እየተሰራ መሆኑን ገልጸዋል። አክለውም በህገወጥ መንገድ የልደት ካርድ የሚያወጡና forged ማስረጃዎችን የሚያወጡ ግለሰቦች ለተቋሙ ችግር እንደሆኑበት አስታውቀዋል። በሌላ በኩል ደግሞ የ70 ካሬ ቤት መከልከሉን አውቀናል። ይህንን ተከትሎ በርካታ ሰዎች ያቀረቡት ጥያቄ በተደጋጋሚ ውድቅ መደረጉን ያገኘነው መረጃ ያሳያል። የ70 ካሬ የቤት ግንባታ ማህበራት አመራር አባላት ጥያቄያችን ላለፉት 6 ዓመታት ሰሚ ጆሮ አጧል በማለት ምሬታቸውን ገልጸዋል። ከ6 ዓመታት በፊት ለአንድ አባወራ 70 ካሬ ሜትር የመኖሪያ ቤት ግንባታ መሬት ለመስጠት በሚፈቅድ መመሪያ መሰረት መደራጀታቸውን ገልጸው በኋላ ላይ ግን ነባሩን መመሪያ በመጣስ በአፓርታማ ነው የምትስተናገዱት መባላቸው ኢፍትሐዊ እንደሆነ ነዋሪዎቹ ገልጸዋል። እነዚህ የመቀሌ ከተማ ነዋሪዎች ይህ ውሳኔ ተገቢ አለመሆኑን በመግለጽ ተቃውሟቸውን አሰምተዋል። የ70 ካሬ ቤት ግንባታ አባላትና አመራሮች ችግሩ ትኩረት እንዲሰጠው በተደጋጋሚ ሰላማዊ ሰልፍ ሲያካሂዱ መቆየታቸውን ገልጸዋል። የመኖሪያ ቤት ጥያቄ መሰረታዊ እንጂ የምቾት ጥያቄ አይደለም ከማለት ባለፈ ለ70 ካሬ የቤት ግንባታ እንጂ ለአፓርታማ አልተደራጀንም ሲሉ ተናግረዋል። በተደጋጋሚ ሰልፍ በማካሄድና ጥያቄያቸውን ምላሽ እንዲያገኝ በመቶዎች የሚቆጠሩ የቤት ፈላጊዎች በተደጋጋሚ ጊዜ ጥያቄያቸውን ቢያቀርቡም ድምፃቸውን ሰምቶ ምላሽ የሚሰጥ የመንግስት የስራ ኃላፊ አለመገኘቱ ታውቋል። የ70 ካሬ የቤት ግንባታ ማህበር አባላት ጥያቄያቸውን በአካልና በደብዳቤ በተደጋጋሚ በማቅረብ ምላሽ ማግኘት ባለመቻላቸው ተደጋጋሚ ሰልፍ ለመጥራት መገደዳቸውን አስረድተዋል። ሰላማዊ ሰልፈኞቹ በተደራጁበት መመሪያ መሰረት ለ70 ካሬ የቤት ግንባታ እንዲሰጣቸው ያቀረቡት ጥያቄ እስኪመለስ የመብት ትግላቸውን በሰላማዊ መንገድ እንደሚቀጥሉ አስታውቀዋል። ከጦርነቱ በፊት በመላው ትግራይ ለ70 ካሬ የቤት ግንባታ ማህበራት የተደራጁ በ10 ሺዎች የሚቆጠሩ አባላት መኖራቸው ተነግረዋል። በሌላ በኩል ደግሞ ከ1,000 በላይ ግለሰቦች በበጀት ዓመቱ ከኃይል ስርቆት ጋር በተያያዘ ተጠያቂ መሆናቸው ተገልጿል። የኢትዮጵያ ኤሌክትሪክ አገልግሎት ለመገናኛ ብዙሃን የ2017 ዓ.ም በጀት ዓመት ስራዎቹ ላይ ጋዜጣዊ መግለጫ ሰጥተዋል። አገልግሎቱ የኢነርጂ ቆጣሪዎችን ቤት ለቤት ለመመርመር አቅዶ 3.1 ሚሊዮን በላይ መመርመር መቻሉን ተናግረዋል። የኃይል ስርቆት ፈጽመው የተገኙ ከ1000 በላይ ግለሰቦችን ተጠያቂ ማድረጉን የኢትዮጵያ ኤሌክትሪክ አገልግሎት ገልጸዋል። የኃይል ብክነትን ለመከላከልና ለመቀነስ አገልግሎቱ ስራዎች እንደነበሩት የገለጹት የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ጌቱ ገረመው ተናግረዋል። ዋና ስራ አስፈጻሚው ነባር ቆጣሪዎችን በዘመናዊ smart ቆጣሪዎች የመተካት ስራ አንዱ እንደነበር አንስተዋል። በበጀት ዓመቱ መገባደጃም 53,714 smart ቆጣሪዎች ወደ አገልግሎት ገብተዋል ሲል አገልግሎቱ ተናግረዋል። ድንገተኛ የመደበኛ የቆጣሪ ምርመራ ስራዎች እንደሚሰራ የተናገሩት የአገልግሎቱ ዋና ስራ አስፈጻሚ ከ smart meter database በተገኙ መረጃዎች መሰረት ስርቆት ፈጽመው የተገኙ ደንበኞች ላይ እርምጃ እየተወሰደ መሆኑን ተናግረዋል። ተቋሙ ከ5 ሚሊዮን በላይ ደንበኞች እንዳሉት የተገለጸ ሲሆን 4.2 ሚሊዮን በላይ የድህረ ክፍያ፣ ከ900 ሺህ በላይ የቅድመ ክፍያና 43 ሺህ በላይ የ smart meter ተጠቃሚ ደንበኞች መሆናቸውን የተገለጸው። በሌላ በኩል በበጀት ዓመቱ ከዋናው grid እና በ mini grid ወይም ከፀሐይ ኃይል በአጠቃላይ 155 የገጠር ቀበሌዎችና መንደሮችን የአገልግሎቱ ተጠቃሚ ማድረግ መቻሉን ከጋዜጣዊ መግለጫው ሰምተናል። የኢትዮጵያ ኤሌክትሪክ አገልግሎት ከኃይል ሽያጭና ከሌሎች ልዩ ልዩ ገቢዎች 63.1 ቢሊዮን ብር መሰብሰቡን የተቋሙ ዋና ስራ አስፈጻሚ ኢንጂነር ጌቱ ተናግረዋል። በሌላ በኩል ደግሞ ኢትዮጵያ የአፍሪካ ነጻ የንግድ ቀጠናን ለመተግበር ለረዥም ጊዜ ሲጠበቅ የነበረውን ደንብ ማውጣቷ ታውቋል። ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስምምነትን በይፋ ለመተግበር የሚያስችል ደንብ ማውጣቷን አስታውቃለች። በሚኒስትሮች ምክር ቤት የወጣው ደንብ ከአባል ሀገራት ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚደረገውን የጉምሩክ ቀረጥ ቅነሳ በዝርዝር አስቀምጧል። በነጋሪት ጋዜጣ በታተመው ደንብ መሰረት ዕቃዎች በሶስት መደቦች የተከፈሉ ሲሆን ከ90% በላይ የሚሆኑት ዕቃዎች በ10 ዓመታት ውስጥ ቀስ በቀስ እየቀነሱ በመሄድ ሙሉ በሙሉ ከቀረጥ ነፃ ይሆናሉ ተብሏል። ሌላኛው የምድብ ለ ዕቃዎች ከ7% አይበልጡም የተባለ ሲሆን እነሱም ከ2026 ጀምሮ በ8 ዓመታት ውስጥ ከቀረጥ ነፃ ይሆናሉ ተብሏል። የንግድና ቀጠናዊ ትስስር ሚኒስቴር የአፍሪካ ነፃ የንግድ ቀጠና ታሪፍ ሰንጠረዥ ተፈጻሚ የሚሆንባቸው አባል ሀገራትን የሚገልጽ ሲሆን የገንዘብ ሚኒስቴር ደግሞ የዕቃዎችን ምድብ የመለየትና የማስተካከል ስልጣኑ ተሰጥቶታል። በተጨማሪም የኢትዮጵያ ጉምሩክ ኮሚሽን ለዕቃዎች የስሪት ሀገር የምስክር ወረቀት ይሰጣል ተብሏል። ይህ ደንብ ከነሐሴ 2017 ዓ.ም ጀምሮ ተግባራዊ የተደረገ ሲሆን የኢትዮጵያ ንግድ ከሌሎች የአፍሪካ ሀገራት ጋር ይበልጥ እንዲቀላቀልና አዳዲስ የንግድ ዕድሎችን እንዲፈጥር ይጠበቃል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።